አልሐምዱሊላህ ምስጋና ላንተ ይሁን አላህ። አልሐምዱሊላህ።
እኔ የኖርበት ነበረ ሰባት ቤት ቦዠባር ሰጌ ቦዠባር ይባላል። ትኖር ትኖር ብዙ ችግር ገጥሞኝ ፈረንጂም ተቀበሉኝ ነበረ። 2 ወር 3 ወር ተገብቼ የክርስትና እናቴ ናት አባቴ እናቴ እህቴ የተሞተችው በኋላ የጎረቤት ልጆች ሰዎች ጎረቤታችን ብነሱም ቤት አድር ነበረ። በቃ እንደ ልጆቻቸው አባቴም እናቴም በቃ አይለኝም ነበር።
አልሐምዱሊላህ ምስጋና ላንተ ይሁን አላህ። አልሐምዱሊላህ።
መጀመሪያ ገና ማህበሩ ሲመሰረት ከዛሬ 11 ዓመት በፊት የነበሩ 10 ሰዎች የመጀመሪያ የእንግሊዘኛ ፊደል abbreviation ነው። ምንም ነገር የሚጀምረው ካለሽበት ነው። በጎነት የሚጀምረው ከቤት ነው አደለ? ቤት ላይ በጎ ያልሆነ ሰው ውጭ ላይ በጎ ያደርጋል ማለት አይቻልም። እና ስትነሺ የምትጀምሪው ከምታውቂው ማህበረሰብ ነው። ስለዚህ ካለንበት አካባቢ ላይ ያሉትን ችግረኞች አይቶ ከዛ ስለጀመርን ኮልፌን ባይ እንደማለት ነው። መጀመሪያ ገና ማህበሩ ሲመሰረት የተጀመረው ለ10 ተማሪዎች ስድስት ስድስት ደብተርና አንድ እስክሪብቶ አንድ እርሳስ አድርጎ በመስጠት ነው የተጀመረው። ህጻናቶች በማገዝ ላይ ሳለን አንድ እናታችን ታመው ሰፈር አካባቢ ጥቆማ ይደርሰናል። ነፍሳቸውን ይማርና እማማ ሰጌ ይባላሉ። ከዛ ቤታቸው ሄደን ለማየት ስንሄድ ቤት ውስጥ የነበረው ነገር በጣም የሚያሳዝን ነበር። ሴትዮዋ ሰው አስጠግቷቸው ማድ ቤት ውስጥ ነበር የሚኖሩት፣ የሰው ማድ ቤት ውስጥ። ሰዎቹ እንጀራ መጋገር ሲፈልጉ ወደ ዳር በኩል እሳቸው እዛ ጋር አልጋ ላይ ተኝተው በዚህ በኩል ጭሱ ምንም እንትን እያለ እንጀራ ይጋግራሉ ሰዎቹ። እዛ ቤት ውስጥ ነው የሚኖሩት። መሀን ናቸው፣ ልጅ የላቸውም። በጣም ረጅም ጊዜ ታመው የአልጋ ቁራኛ ሆነው በጣም ረጅም ጊዜ ከመተኛታቸው የተነሳ ጀርባቸው ተልቶ ነበረ እና በጣም ልብ ይነካ ነበር ያን የነበረው ነገር። በቻልነው መጠን እኛ እናት በመንከባከብ ጀመርን። አሃ ለካ እኚህ እናት እንደዚህ ማገዝ ከቻልን ሌሎችም እንደዚህ የተቸገሩ ብዙ ሰዎች አሉ ማለት ነው የሚል ነገር ውስጣችን አደረና ከነዛ እናት ጀምረን ነው ወደ አረጋውያን ደግሞ የገባ ነው።
ሰላም ለዚህ ቤት ግብኝ።
አሁን ላይ በቋሚነት 70 አረጋውያኖች አሉን። እዛው ቤታቸው ውስጥ ሆነው ድጋፍ የሚደረግላቸው በወር ውስጥ minimum የ1,000 ብር አስቤዛ ገዝተን ድጋፍ እናደርግላቸዋለን። ቤታቸው እድሳት ሲያስፈልገው ቤታቸውን እናድስላቸዋለን። በዓላትን ሁሉንም በዓላት እስልምናም የክርስትናም ሁሌም በዓላትን ከነሱ ጋር ነው የምናሳልፈው።
የፍቅር ጥጌ ዳር ድንበሩ ሰላም አለይክ ዘይኑ ሹመት ማረጌ ሆኗል ስሙ።
ደሞዝ ሲሞላልን ልክ እንደ ማንኛውም ሰው እነሱም በፊት አሁን እንደዚህ ማጣት ላይ ችግር ላይ ከመውደቃቸው በፊት ልክ እንደ ማንኛውም ማህበረሰብ በሬ አርደው ቅርጫ ተካፍለው ምናምን ይገቡ የነበሩ ማህበረሰቦች ናቸው እና ያ ነገር እንዳይቀርባቸው ደግሞ ከህብረተሰቡ ሰብስበን ባገኘነው ብር በሬ እንገዛና በዓላት ልክ ሲቃረቡ ያኛውን ቅርጫ አድርገን መጥተው መርቀው ደስ ብሏቸው የተረጂነት ስሜት ሳይሆን የራሳቸው እንደሆነ እንዲሰማቸው እጣ ወጥተው እዛ ላይ የሚደርሳቸውን ልክ ማንኛውም ሰው እንደሚያደርገው ያኛውን ነገር ይዘው ሄደው ቤታቸው ቡና አፍልተው ልክ እነሱም እንደ ሌሎቹ ጎረቤት ጠርተው አብረው እንዲያሳልፉ እናደርጋለን።
እድር ቤት ገባን፣ መክፈል ሲያቃተን እድር ቤትን ተገባን በኋላ እነሱም በቃ ብዙ ተቆየን። ሁኔታቸው ስላይነ ምንም አናመሩንም። በቃ እድር በራ ብንሞት ነው ይቀብሩን፣ ስማችን ብድር ነበረ። እኔም ትንሞት እሱም ቲሞት ስማችን ብድር ነበረ። ሌላ ትያመንም የታላችሁ ጎረቤት ነው ይካድመነ ነበር። ትያመን እሱም ትያመው እኔም ትያመኝ።
በጣም የሰው ራብ አለባቸው።
የሆነ ቀን እንኳን በሆነ ነገር ተደስተን ያንን ደስታ ለሆነ ሰው ካላጋራን ምን ያህል ይጨንቀናል። በሆነ ነገር አዝነን ያንን ሀዘናችን ለጓደኛችን ካልነገረን ምን ያህል ውስጣችን ይጨነቃልና አረጋውያን ደግሞ እናስብና ምናልባት አራት አምስት ወልደው አምስቱም የሞቱባቸው እንደዚህ አይነት ሰዎች ናቸው እኛ ጋር ያሉት፣ አሊያም ደግሞ መሃን የሆኑ እነዛ በውስጣቸው የያዙት ብዙ ሀዘን፣ ብዙ ደስታ፣ ብዙ ሊያካፍሉን የሚፈልጉት ነገር አላቸው። ግን ደግሞ አጠገባቸው ሰው ባለመኖሩ ተጨንቀው depression ውስጥ ገብተው ብዙ የተጎዱ ናቸው።
ሰላም ዓለይክ ዘይኑ የፍቅር ጥጌ ዳር ደንበሩ፣ ሰላም ዓለይክ ዘይኑ ሹመት ማረጌ ሆኗል ስሙ።
ዝቅ ስትይ ሰውን ማክበርሽን ያሳያል። ጫማ ለመጥረግ ዝቅ ስትይ ሰዎችን ማክበርሽን ነው የሚያሳየውና ከዛ ባለፈ ባለሙያ ሆነን አይደለም። ነገር ግን እኛ ዝቅ በማለታችን ውስጥ ሌሎችን ሰዎች ቀና ማድረግ ይቻላል። ዋና ዓላማው ያንን ማስተማር ነው እና በተለይ በዓላት በቀረቡ ቁጥር ትልቁ የገቢ ማሰባሰቢያ ይሄ የሊስትሮ ፕሮግራም ነው።
ሰላም ዓለይክ ዘይኑ የፍቅር ጥጌ ዳር ደንበሩ፣ ሰላም ዓለይክ ዘይኑ ሹመት ማረጌ ሆኗል ስሙ። ያኖረች
ማማ ሸምሲያ ጋር ነው በዓልን በአሁኑ ልናከብር ያሰብነውና እናታችን እንግዲህ አሁን ላይ ብቻቸውን የሚኖሩ፣ ከዚህ ቀደም ከዚህ 2-3 ወር በፊት ለረጅም ዓመታት እድር ቤት ውስጥ እቃ በመጠበቅ ይኖሩ የነበሩ፣ እዛው እቃዎቹ ከተደረደሩበት ጎን ፍራሽ አንጥፈው ያንን እቃ እየጠበቁ ባለቤታቸው በኖሩ ሰዓት ያው ጥበቃ ሆነው እዛ እንደገቡ ነው።
አላህ ያለ በቃ ሲሰጠንም ትኖና ይሄ ባለቤቴም ጠለፈብኝ። ሁለት ልጆች የማጣው፣ አራት ወንድማሞች የማጣው፣ አባቴ ማጣው፣ እህቴ ማጣው፣ የኔው ልጆችም የወንድሜ ልጆች ሶስት ማጣው። ሁሉም አጥቼ የአባትን መሬት አጥቼ ይሄ እናንተ ጣለልኝ። አልሐምዱሊላህ ረብል ዓለሚን ያአላህ አመሰግነዋለሁ።
ባለቤታቸው ካረፉ በኋላ ሴትየዋ ብቻቸውን እዛ ቤት ለረጅም ዓመታት የሚበላ ነገር ሲያስፈልጋቸው አቅም በፈቀደ ጎረቤት የቻለውን ያህል ያደርግላቸው ይሆናል። ግን ምንም ቢሆን ሁሉም ሰው የራሱን ቀዳዳ መድፈን መሙላት ይጠበቅበታልና የሚያስፈልጋቸው ነገር በጣም ብዙ የጎደለባቸው፣ በፊት ብዙ ያዩ፣ ብዙ አግኝተው ብዙ ነገር ያሳለፉ እናታችን ናቸው።
እሱ ተሞተ በኋላ በጣም በጣም መሮኝ ነበረ። በጣም መሮኝ ነበረ። በቃ ቡና ማፍልቼ አንጠጣም ነበረ። ሽሮ ማፍልቼ አንበላም ነበረ። በጎረቤት በቃ የጠበያ ያቁና መጥቶ ያዝናኑኝ ነበር። አታካኖ ሰርቶ ቡና ማታ ማታ መጥቶ አዋጥቶ ይዞ ይመጡና ጎረቤቴ ምንም አናማቸውም። ወላሂ እሱ ሞተ 4 ወር ድረስ ተኔ አንተላቀቁ። አላህ ሻሂድ ነው።
ሰላም ዓለይክ ዘይኑ የፍቅር ጥጌ ዳር ደንበሩ፣ ሰላም ዓለይክ ዘይኑ ሹመት ማረጌ ሆኗል ስሙ።
5 ማመልከቻ አስገብቼ በ8 ወሬ አላሁ ረዳሁሽ። ከፍተሽ ትወጭበት ታርፊበት፣ ማንኳኳት የለም ከፍተሽ ዘግተሽ ትወጭበት ሰጠሁሽ ብሎ በጣዬ ራሴ እጣ አውጥቼ በወጣት መካከል ራሴ እጣ ባወጣሁት ነው ደረሰኝ።
በቅርብ ጊዜ ደግሞ የቀበሌ ቤት ተሰጥቷቸው ቤታቸውን አድሰንላቸው በመጠኑ ባለችው በጣም ጠባብ ቤት ናት። ግን እዛም ባለበት ሁኔታ ሆነው at least አይናቸው ሲያይ ደስ የሚል ነገር እንዲሰማቸው፣ ቆርቆሮ አፈሰሰ ብለው እንዳይሳቀቁ፣ ግድግዳው የሆነ ጥላሸት መሰለ እንደዚህ መሰለ ሰው ቢመጣ ምን ይለኛል እንዳይሉ እንኳን መጠነኛ እድሳት አድርገንላቸው እንግዲህ ከእናታችን ጋር አብረናለን። አሁን ደግሞ በዓልን ከእነሱ ጋር እናሳልፍ ነው።
ቀለምም የቀቡት እነሱ ናቸው። ይሄም የቀየሩ ራሱ ናቸው። የጠረጉም እነሱ ናቸው። አይዞሽም ያሉኝ ይሄው 2 ዓመት አልፏል። ስጋም ያመጡ በሮመዳን ኢድ በአረፋ ኢድ።
ኢብራሂም ታዘው በፈርዱ ነቢ እስማኤል እንዲያርዱ ወደ አንገት ካራ ሰደዱ የጀሊል አምሩ እንዲሳካ።
ሰለላሁ ዐለይከ ቀመር መካ።
ከ አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን እንኳን ለአረፋ በዓል በሰላም አደረሳችሁ ተመልካቾቻችን። ዛሬ የአረፋ በዓልን ከማማ ሸምሰያ ቤት ከባይሽ ኮልፌ ወጣቶች ጋር ለማክበር ከዚህ ተገኝተናል። እዚህ ያለውን ደግሞ ፕሮግራም አብረን የምንከታተለ ይሆናል ማለት ነው። አብራችሁን ቆዩ። እንኳን አደረሳችሁ። በዓል እንዴት ነው ማማ?
ደህና ነው። ደስ ሲል እናንተም በቃ አላህ ያቆያችሁ። ወጣቶችም ሴቶችም ሁሉም በአንድነት አላህ እንኳን አደረሰን አደረሳችሁ። ሁልጊዜ ብዬ ባረፋ ይድ በረመዳን ይድ አስታውሳችሁ ያለንበት ጠይቃችሁ የመጣችሁበት ለአህመድ ሊማ ይዛችሁ ግቡ፣ በረካ ይዛችሁ ግቡ። አዲስ አበባ ቁጥብ ይጠብቃችሁ፣ መላይካ ይጠብቃችሁ፣ ቁጥብ ይጠብቃችሁ። አልወለዳችሁ ውለዱ። የኛ ብላችሁ ትለፋላችሁ። ልፋታችሁ አላህ አይጣልባችሁ፣ ድካማችሁ አላህ አይጣልባችሁ። ሁሉ ሊማ ይዘዝላችሁ። ኧረ ውልዳችሁ ክበሩ። በአንተ ምን አለ በአንቺ ምን አለ የማባባል አላህ ያኖራችሁ፣ አላህ ያቆያችሁ።
በዓሉን በምረቃት ነው የተጀመረው። አረፋን ከዚህ በፊት እንዴት ነበር የሚያከብሩት? ዛሬ እንግዲህ እዚህ ልጆቹ ተሰብስበው ነው ወጣቶቹ እያከበሩ ያሉትና ከዚህ በፊት እንዴት ነበር የሚያከብሩት?
ይሄ እኔ ባለቤቴ ያለ ቀን ይክበር ያከብረኝም ነበረ። ሁሉም ነገር ቅቤ አለሽ ወይ ቡና አለሽ ወይ ቅቤ ንግዛልሽ ወይ ቡና ንግዛልሽ ወይ ሁሉም ነገር ንግዛልሽ ወይ ላይ ነበረ። አሁን ይሄ 3 አመት ቢሞላ ነው። እነሱ አሁን አላሁ አስተዋወቃቸው ተኔ አምጥቶ የገጠማቸው አላህ ያስተዋወቀን አላህ ነው እንጂ ሰው አይደለም። ግን እነሱ ተቀረቡኝ በኋላ ምንም ነገር አረፋ ይድ ሮመዳን ይድ አንድም ነገር የጎደለብኝም ነገር የለም፣ የከፋኝም ነገር የለም። አይክፋችሁ፣ ክፋትም አይንካችሁ፣ ችግርም አይንካችሁ። ለአህመድ ሊማ በረካ ይዛችሁ ግቡ። ምርቃቴ እርዝ ያርግላችሁ።
አሜን
እማማ ሸምሲያ ጋር የመጣሁት ቤት እደሳ ላይ ነበረ። በጣም ደስ የሚል ጊዜ ነው ያሳለፍነው ቤት እደሳው ላይ። እንደውም የምርቃታቸውን የዛኔ ነው እኔም የተቀበልኩት። በጣም ደስ የሚሉ እናቶች ናቸው። ሳቃቸው፣ ደስታቸው፣ በጣም ብዙ ነገራቸው ደስ ይላልና የሆነ ሰዓት ላይ እንደውም እየተነሱ በቃ ቁጭ በሉ ስንላቸው እንኳን ቁጭ የማይሉ እናቶች ናቸው። በጣም ደስ የሚሉ እናቶች ያሉን ቤተሰቦች ነን። እንደውም ብዙ እድለኛ ነን እኛ ራሱ እነሱ ጋር መገናኘታችን ራሱ ደስ ይለናል።
ሁላችንም የራሳችን እናት አለን። ሁሉም ጋር እንገባለን። ግን እናቶቻችን ጋር ደግሞ የተሰጠን እናት ጋር እንገባና ያሉ የሚያስፈልገውን ነገር መጀመሪያ ከእኛ ነን እንትን የምንለው፣ ሌላ ከእኛ ከፍ ሲል ነው ወደ እንትኑ የምናደርሰው። ያው ሊያማቸው ይችላል፣ ወይንም ደግሞ ቤት ጽዳት፣ ብዙ ብዙ ነገር አለ እናቶቻችን ጋር የሚሰራ ነገር።
በብዛት በዓልን እነሱ ጋር ነን እኛ ቤት ላይ አክብረን አናውቅም። ምክንያቱም ሁሌም ይጠብቁናል። አይደለም ቀኑን ልታሳልፊ ሰዓት ካለፈ በር በር እያዩ አንጀት ነው ይበሉት ሁሌም። ያንን ደግሞ አንድ ቀን ማሳጣት ለአንቺም ደስ አይልሽም፣ ባለሽበት ቦታ ሆነሽ አትረጋጊም። ስንመጣ ደግሞ ያው እንደምታዩ በፍቅር ይቀበሉሻል። ያለውን ነገር ያቀርባሉ። ስትበይ ስትጠጪ የምትጠግቢ አይመስላቸውም። የቡና ፕሮግራም አለ። ይሄ በቃ አሉኝ ብለው ልጅ አለኝ ብለው ተስፋ እንዲያደርጉ ነገን እንዲናፍቁን እዛ ስራ ላይ እንሰራለን።
ኢብራሂም ታዘው በፈርዱ ነቢ እስማኤል እንዲያርዱ ወደ አንገት ካራ ሰደዱ የጀሊል አምሩ እንዲሳካ።
በጣም በጣም የበዛብኝ ነው ደስታዬ። አልቅሼ በልጅነት የጀመርኩት አንድ ቀን ተደስቼ ያላቅም ነበረ። በእናንተ ተደስቼ ያለው ያደስት እንጀራ ይስጣችሁ፣ ያደስት እንጀራ ይስጣችሁ።
አሜን አሜን።
የአባቴ ፋንታ፣ የእናቴ ፋንታ፣ የወንድሜ ፋንታ፣ የእህቴ ፋንታ፣ የልጆቼ ፋንታ እናንተ አዘዘልኝ። ያዘዘ እንጀራ ይስጣችሁ፣ ወፍራም እንጀራ ይዘዝላችሁ።
አሜን አሜን።
ፏ በሉ፣ ፏ ብያለሁ። ኧረ በሽታዬን ሄደልኝ። በሽታ ይበል ነገር በዘራችሁ አይንካችሁ፣ አይንካችሁ። ሙስሊም የሆነ ሰላም አሌይኩም፣ ክርስቲያኑም ጤና ይስጥልኝ።
ጤና ይስጥልኝ።
ማማ ሸምሲያ እንግዲህ በጣም ነው የሚመርቁትና በደንብ አሜን ሲሉ ካዩዋቸው መካከል አንዱ አንተ ነህ። እስኪ
በተለይ ያላገባ ያግባ የሚባለው ላይ
እሱ ላይ ነው ያለው።
ያገቡ እንዴ ቀናሽ እንዴ?
ያላገባችሁ
ኧረ እኔ አልቀናውም ማማ።
በደንብ አሜን ስትሉ ነበር። እሱ አካባቢ እንዴት ነው ምረቃታቸውን?
በጣም ምርቃታቸው በጣም ምርቃታቸው እንጃ ውስጥን ራሱ ሰርስሮ የሚገባ ነው የሚመስለው። ደስ ይላል። ብዙ ነገሮችን መለወጥ ይችላል የእሳቸው ምርቃት። የትም ቦታ ላይ ቆመን የምንውልበትም ቦታ ነው። እዚህ በደስታ የምናሳልፈው እያየን ነው። ደስ ይላል። ሁሉም ደስ እያለው ነው አሜን የሚለው። ምርቃታቸውም ደስ ይላል። ሁሉም ቤተሰቦቻችን እንዲህ ናቸው። እንኳን አደረሱት እማማ።
እንኳን አብሮ አደረሰ።
ዘይኑ የፍቅር ጥጌ ዳር ድንበሩ፣ ሰላም ዓለይክ ዘይኑ፣ ሹመት ማረጌ ሆኗል ስሙ። ሰላም ዓለይክ ዘይኑ የፍቅር ጥጌ ዳር ድንበሩ።
ውድ ተመልካቾቻችን፣ የአረፋ በዓልን ከባይሽ ኮልፌ ወጣቶች ጋር በእማማ ሸምሲያ ቤት እንዲህ ባለ ሁኔታ አክብረናል። ስለተከታተላችሁን በጣም እናመሰግናለን። የዝግጅታችን በዚሁ ተጠናቋል። ሰላም ቆዩ።
ዘይኑ የፍቅር ጥጌ ዳር ድንበሩ፣ ሰላም ዓለይክ ዘይኑ፣ ሹመት ማረጌ ሆኗል ስሙ። ሰላም ዓለይክ ዘይኑ